ነገሮችን ነው lose ያደረግኩት። የመድከም ስሜት አለ። ምንም ነገር ሳልሰራ ከእንቅልፌ ተነስቼ ሁላ ይደክመኛል።
Time አዘጋጅተንለት ቁርስ፣ የቁርስ መክሰስ፣ ምሳ፣ እንደዚሁም ደግሞ የምሳ መክሰስ እያልን እንደዚህ እስከ ስድስት meal ኦች የሚያክሉ ምግቦችን አዘጋጅተንለታል። ቢስሚላህ አልሐምዱሊላህ ረቢል ዓለሚን አሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ተመልካቾቻችን፣ ቃል በገባነው መሰረት ዛሬ አንድ ለምስክርነት እናቀርባለን ነው ባልነው መሰረት አንድ ታካሚ ለ weight gain ወይ ደግሞ ክብደት ለመጨመር እኔ ጋር የመጣ ነበርና ራሱን ያስተዋውቅልናል።
እሺ፣ አመሰግናለሁ ዶክተር። ስሜ አሸናፊ ፍትሁ ይባላል። Light Nutrition Diet የመጣሁበት ዋነኛ ዓላማ ኪሎዬን ለማስተካከል እና ተዛማጅ ችግሮች ነበሩብኝ። ከነዚህ ውስጥ መካከል አንደኛው ኪሎዬ በጣም 100 ኪሎ ነው የነበርኩት። የጡንቻ ህመም ነበረብኝ። የተለያዩ ደግሞ እንደ ድባቴ፣ መደበር፣ ምንም ነገር ሳልሰራ የመድከም ስሜት፣ confidence የማጣት፣ ይሄ ተያይዞ ብዙ ችግሮችን አመጣብኝና ወደዚህ ድርጅት ከመምጣቴ በፊት የነበሩብኝ ችግሮች ናቸው እነዚህ። ወደዚህ ድርጅት ልመጣበት የቻልኩበት ዋነኛ ዓላማ social media ላይ ነው ያየሁት ድርጅቱን። ብሞክረው እስቲ ለውጥ ላገኝበት እችላለሁ ብዬ አስቤ ነው። የተለያዩ ነገሮችን ሞክሬያለሁ። በሕክምናም ደረጃ በ therapy ደረጃ ብዙ ነገሮችን ሞክሬ ምንም አይነት ለውጥ ስላላመጣው ይሄን ነገር የምግብ እንትኑን ባስተካክል ምናልባት ለውጥ ላመጣበት እችላለሁ፣ ብሞክረው ይሻላል በሚል ነው ወደዚህ ድርጅት የመጣሁት።
አዎ፣ እንደውም እኔ ጋር ስትመጣ ትዝ ይልህ እንደሆነ በጣም ምግብ appetite በጣም low ነበረ፣ በጣም ይደክመኛል ትል ነበር። እሱም ችግር ነበረ።
የመድከም ስሜት፣ የምግብ ያለመፈለግ፣ በቀን ወይ አንዴም ልበላ እችላለሁ፣ የሆነ ነገሮችን በልቼም ልውል እችላለሁ እና ብዙ ነገሮችን ነው lose ያደረግኩት። የመድከም ስሜት አለ። ምንም ነገር ሳልሰራ ከእንቅልፌ ተነስቼ ሁላ ይደክመኛል። ምንም ነገር ሳልሰራ ምንም የስራ ሞራሌ፣ የተለያዩ ነገሮቼን እንትን አለው። በተለይ ደግሞ እግሬም አካባቢ የነርቭ ችግር ይሰማኝ ጀመር። እሱንም ደግሞ ለመታከም ብዙ ቦታ ሕክምናዎች ሄጃለሁ። Therapy ሞክሬያለሁ። ምናልባት ከኪሎ ጋር የተያያዘ ሊሆን ይችላል በሚል ይህንን መፍትሄ ለማግኘት ነው ወደዚህ የመጣሁት።
ያው እኛ ጋር ሲመጣ body composition analysis ኡ እነዚህ ይሄ body composition analysis ሶስት ነገሮችን ይይዛል። ቁመቱን እና ክብደቱን እንደዚሁም ጾታውን ያማከለ ነው። እነዚህን ካስገባን በኋላ እኛ ጋር ሲመጣ ክብደቱ almost 51.5 ነበረ። መሆን ያለበት ከ53.5 እስከ 65.5 ነበረ። እንደዚሁም ደግሞ የጡንቻ መጠኑ ወደ ኪሎግራም ቀይሮት እኛ ጋር ሲመጣ የነበረው የጡንቻ መጠን 20 ኪሎግራም ብቻ ነበረ። መሆን ያለበት ግን 25.4 እስከ 31.7 ነበረ። So ይሄ በጣም ጡንቻውም ዝቅ ያለ በጣም አነስተኛ ነው። ጥንካሬው በጣም low ነበረ። እንደዚሁም ደግሞ ክብደቱም አነስተኛ ነበረ። ሌላው የ BMI ዩም እንደዚሁ 18.4 አካባቢ ነበረ። መሆን ያለበት ከ18.5 እስከ 24 ነው። ስለዚህ እንደዚሁም የሶዲየም መጠኑን በጣም አነስተኛ ነበረ። እንደዚሁም basal metabolic rate ኡ እንደዚሁም በጣም ከሰውነቱ ከሚፈልገውን ያህል የተለያዩ ግብአቶች ምግቦችን አይሰጠውም ነበር። አነስተኛ ነው የሚሰጠው ምግብና በጣም basal metabolic rate ኡ በጣም low ነበረ። So እንደዚሁም የሶዲየም ምርመራም እንደዚሁም inorganic salt ስናየው 2.2 ነው። ሶዲየሙም በጣም low ነበር። በአጠቃላይ ይሄን ይመስል ነበር እኛ ጋር ሲመጣ። እኛ ጋር ከመጣ በኋላ የላቦራቶሪ ምርመራዎችን እንደዚሁም እነዚህ ምርመራዎችን አድርገንለት ሕክምናውን ጀምረንለታል። እኛ ጋር ይህን ሕክምና ከተደረገልህ በኋላ ምንድን ነው ያገኘኸው ለውጥ? ምን ምን ጀመርክ? ልክ እኛ ጋር ከመጣ በኋላ ምንድን ነው ያደረግንልህ?
በመጀመሪያ የተደረገልኝ ምርመራዎችን ነው። ያው ዶክተር ሙሉ ዝርዝሩን ተናግረዋል። የተለያዩ ምርመራዎችን ነው የተደረገልኝ። እዚህ ማዕከል የተደረገልኝ ምርመራ አለ። ከዚህ ውጭ ደግሞ የተደረገልኝ በላብራቶሪ የተደረገልኝ ምርመራ አለ። እሱ ውጤት ከታየ በኋላ የምግብ እቅድ ወጣልኝ። ያ የምግብ እቅድ ለአንድ ወር የሚቆይ ነው የወጣልኝ። በመጀመሪያ በምፈልገው ዶክተር ጠይቆኝ በምን አይነት ምግብ ነው የምትወደው በሚል መሰረት በዛ መሰረት ነው የወጣልኝ እቅዱ። ለአንድ ወር የተለያዩ ፓኬጆች አሏቸው፣ ጁስ አለው፣ ምን አለው፣ የተለያዩ ነገሮች አሉ። እሱ ሜኑ ካወጣልኝ በኋላ ለአንድ ወር ሞከርኩት። በአንድ ወር ውስጥ በጣም ውጤት አገኘው። ወደ 3 ኪሎ ገደማ ምናምን ጨመርኩ። ስለሆነ ይሄ ነገር ትክክል ነው፣ ሊሰራ ይችላል የሚለውን 2 ወር ላይ ደግሞ የጠላሁትን ሜኖ ካለ፣ ያልተመቸኝ ወይ ደግሞ እንትን ካለ ከዶክተር ጋር ተመካክረን ሁለተኛ ሜኖ ላይ ተቀየረልኝ። እንደዛም አድርጌ በጣም ውጤት አገኘሁበት። እስከ 3 ወር ድረስ የተለያየ ሜኖችን እና በመሀል በመሀልም የምፈልጋቸውን ነገሮች እየተቀየረልኝ ብዙ እንትኖችን አግኝቻለሁ።
Okay፣ ያው እኛ ጋር ከመጣ በኋላ እኛ ደግሞ በሕክምናው ያገኘናቸው ውጤቶች አሉ። አንደኛው underweight ነበረ። ለ underweight ኡ የሚሆን meal ኦችን አዘጋጅተንለታል። እንደዚሁም የ vitamin D deficiency እጥረት ነበረው። እንደዚሁም ደግሞ የ muscle weakness ነበረው እና ለዛ የሚሆን ለምሳሌ የ underweight ኡን ያው በምግብ ነው የምናክመው እኛ፣ ያው በስነ ምግብ ማከም ነው። ትልቁ ነገር ያው በስነ ምግብ የምናክመው እንዴት ነው? የ carb መጠኑን መጨመር ነው፣ ካሎሪውን መጨመር ነው። አንድ ሰው በ minimum ከ300 እስከ 700 ካሎሪ normally እኛ ጋር ባይመጣ ከሚመገበው ላይ ከ300 እስከ 700፣ አንዳንድ መጽሐፎች ከ800 ይላሉ። እነዚህን daily ቢጠቀም ክብደቱን መጨመር ይችላል ማለት ነው። So እኛ ጋር መጥቶ እነዚህን case ኦችን ካየን በኋላ meal plan አዘጋጀንለት። እነዚህ healthy እና balanced የሆኑ ምግቦችን ያዘጋጀንለት። እነዛ ምግቦችን ለመጀመሪያ አንድ ወር time አዘጋጅተንለት ቁርስ፣ የቁርስ መክሰስ፣ ምሳ እንደዚሁም ደግሞ የምሳ መክሰስ እያልን እንደዚህ እስከ ስድስት meal ኦች የሚያክሉ ምግቦችን አዘጋጅተንለታል። ከዛ በኋላ ያው ለውጡን በየወሩ follow እያደረግን እንደዚሁም ደግሞ የ composition analysis ኡንም እየሰራን መጨረሻ ላይ finally ከ3 ወር በኋላ ያው እኛ ጋር ሲመጣ የነበረው 51 ኪሎ ግራም ነበረ። ወደ 58.9 አካባቢ ደርሷል። Almost ወደ 8 ኪሎ ግራም ነው የጨመረው። እንደዚሁ ደግሞ ጡንቻው ወደ 20 ኪሎ ግራም ነበረ በአጠቃላይ። አሁን finally መጨረሻ ላይ ወደ 22.8፣ 3 ኪሎ ግራም ጡንቻ muscle ጨምሯል። ያ ማለት አሁንም ይቀረዋል፣ ግን progressively በጣም ቀስ እያለ ነው። Nutrition የተለያየ አይነት ምግብ ቢሰጥ ወዲያውኑ በአንድ ጊዜ ነው ከፍ ያለ ነገር ሊመጣ ይችላል። እኛ ግን fat ሳይጨምር lean muscle ብቻ፣ ይሄ ቀዩ ስጋ ብቻ እንዲጨምር በማድረግ skeletal muscle ኡ ወደ 3 ኪሎ ግራም፣ almost 2.8 ወደ 3 ኪሎ ግራም አካባቢ ጡንቻው ጨምሮልናል። እንደዚሁም ደግሞ body mass index ኡ እኛ ጋር ሲመጣ 18.4 ነበር። አሁን actually 21.4 ነው። ስለዚህ normal range ውስጥ ገብቷል። እንደዚሁም የሶዲየም እጥረት ነበረው። ሶዲየሙም ወደ 2.6 ከፍ ብሏል። እኛ ጋር ሲመጣ 2.2 ነበር እና በአጠቃላይ እነዚህ ነገራቶችን አሻሽሎ በጣም ጤናማ የሆነ አቅም እንደዚሁም ከምግቡ በተጨማሪ የምንሰጠው exercise ኦች አሉ። እነዛንም exercise ኦች በመጠቀም skeletal muscle ኡ ከፍ እንዲል አድርገናል ማለት ነው። በአጠቃላይ ሁሉም ነገር ነካክተነዋል። ግን ተጨማሪ ላስታውስ የምፈልገው እኛ ጋር ስትመጣ ብዙ የሚሰሙ ህመሞች ነበሩ። እንደዚሁ የነርቭ ህመሞች ነበሩኝ ብለኸኛል። በጣም የ confidence ችግር፣ እንደዚሁም ድባቴ፣ እነዚህ ሁሉ ነገሮች አሁን diet ኡን ከጀመርክ በኋላ እንደዚሁም አሁን diet ኡን almost 3 ወር ሞልተህ አጠናቀሃል። አሁን ምን ላይ ነው ያለኸው? አሁን ምንድን ነው የሚሰማህ ስሜት ብትገልጽልን ለተመልካቾቻችን።
እሺ፣ አሁን የሚሰማኝ ስሜት አሁን ዶክተር በቃ ሙሉ ለሙሉ ነው የተቀየርኩት። ከ3 ወር የዛሬ 3 ወር የነበርኩት ሌላ ሰው ነው የሆንኩት። አሁን ያለኝ አቋምና የአስተሳሰብ ክህሎት እና ደግሞ የተያያዥ የነበሩት ይሄ ነርቭ የሚያመኝ የነበረው እሷ ምንም ነገር የለም። በጣም ነው የተለወጠው። በቃ በዚህ በ3 ወር ውስጥ በየወሩ ራሱ የነበረውን ለውጥ እኔ በደንብ ነው የማውቀው። በየወሩ በሁለተኛ ወር ላይ እና ሶስተኛ ወር ላይ የደረስኩትን እንትን አውቀዋለሁ። አሁንም ደግሞ ያለው life style ኤ በጣም አሪፍ ነው። ብዙ ለውጦችን አይቼባቸዋለሁ። ለመጣሁበት ችግር መፍትሄ አግኝቼበት ነው የሄድኩት።
ስለዚህ በጣም ደስተኛ ነህ?
በጣም።
እሺ፣ ለተመልካቾቻችን ምንድን ነው የምታስተላልፈው መልእክት ካለ? ማለትም አንዳንድ ሰዎች weight gain እንደዚህ ወይም ደግሞ ክብደት መጨመር በምግብ ይታከማል ወይ? እንደዚሁ ደግሞ ቤት አንዳንድ ሰዎች እኛ ጋር የሚመጡ ሰዎች እናያለን። አንዳንድ even ሴቶች ሲመጡ ፊታቸውን እንደዚህ በማክስ ሸፈነው ምናምን ነው እና የሚመጡት። አሁን አንተ ያገኘኸው ለውጥ አለ። So እነዚህን ሰዎች ምን ትላለህ? ምን recommend ታደርጋለህ?
Recommend ማድረጋቸው የማይለወጥ ነገር የለም። ያው የራስ ጥንካሬ ነው የሚወስደው። እኔ ያው ለመጀመሪያ ወራት ላይ በጣም ከብዶኝ ነበረ። ያው ምግብ ፍላጎቱም ስላልነበረኝ በግድ ነው የምበላው የነበረ፣ በግድ ነው እንትን ምለው የነበረ። እና ግን ያው የራስ ፍላጎትና ተነሳሽነት ካለው የማይለወጥ ነገር የለም። ኪሎዬ አሁን እኔ አሁን ኪሎዬን ራሴ መጨመር እችላለሁ፣ መቀነስ እችላለሁ፣ control አደርገዋለሁ የ fat መጠኔን ሁሉንም ማለት ነው። እና በአመጋገብ ነው ማስተካከል የሚቻለው።
አመሰግናለሁ። ያው finally አንድ ያላነሳሁት እንትን ነበርና እኛ ጋር ሲመጣ በጣም ፕሮቲኑ low ነበረ። እንደዚሁም ደግሞ vitamin D ውም እንደዚሁ low ነበረ። ከኛ 3 ወር ሞልቶት ሲወጣ ቫይታሚኑን እንዲሁ 43.6 ከ18.2 ነበር መጀመሪያ ላይ፣ አሁን 43.6 ነው ያለው። Vitamin D ው በጣም ተስተካክሎለታል። እንደዚሁም ፕሮቲኑ ወደ 4 ነጥብ ምናምን አካባቢ ነበረ። አሁን 6.9 አካባቢ ነው ፕሮቲኑ ያለው። So ፕሮቲኑን አስተካክሎታል። እንደዚሁም ቫይታሚኖችንም የተለያዩ mineral loss ኦች ነበሩት፣ እነሱን አስተካክሎ አሁን በሙሉ ጤንነት ላይ ይገኛል። በተረፈ ያው ስለ weight gain ሲታሰብ ማንም ሰው ቤቱ ሆኖ ወደ Light Diet መምጣት ብቻ ሳይሆን ቤትም ሆኖ weight ኣቸው ማስተካከል ይቻላል። ዋናው ነገር ምንድን ነው? አሁን ከምንበላቸው ምግቦች normally የምንበላቸው ምግቦች አሉ። ከነዛ ላይ ትንሽ ካሎሪ መጨመር ነው። ያ ማለት ከ400 አንዳንዱ እስከ 500፣ ከ700 እስከ 800 ይባላል እና እነዚህን ካሎሪዎችን መጨመር፣ ሲጨመር ግን ጤናማ በሆነ መልክ ብንጨምራቸው፣ ለምሳሌ ካርቦሃይድሬትን ስንጠቀም complex የሆኑ ካርቦሃይድሬቶች እነዚህ ስኳር በጣም ያልበዛባቸውን፣ እንደዚሁ ደግሞ target አለው። አንድ ሰው ክብደት መጨመር ሲባል በአንድ ጊዜ 8 ኪሎ ወይም 9 ኪሎ እንዲጨምር አይደለም የምንፈልገው። Progressively ቀስ በቀስ ነው ክብደቱን መጨመር ያለበት። ክብደት WHO recommend የሚያደርገው አንድ ሰው በሳምንት ውስጥ ከግማሽ ኪሎ እስከ 1 ኪሎ ነው። So በወር ውስጥ ከ2 ኪሎ ግራም እስከ 4 ኪሎ ግራም ድረስ recommend ይደረጋል ማለት ነው። እስካሁን ያለንን ቆይታ አጠናቀናል። ለምስክርነት ከመጣው ጓደኛችን ጋር ወይም ደግሞ ወንድማችን ጋር አሁን ወደ የተዘጋጀልን ጁስ አለና weight gain ለማድረግ በጣም የሚጠቅም ወይ ደግሞ ክብደት ለመጨመር በጣም የሚጠቅሙ ያዘጋጀናቸው ጁሶች አሉ። እነዛን ሄደን ወደ ኩሽና እናያለን ማለት ነው። ስለመጣህ አመሰግናለሁ። አሽን። ቢስሚላ ተመልካቾቻችን፣ አሁን የምንገኘው Light Diet የስነ ምግብ ማማከሪያ ማዕከል ኩሽና ነው የምንገኘው። ቅድም አብሮን ከነበረ አንድ ለ weight gain የመጣ ታካሚ ጋር ነበርንና weight gain ኑን በጤናማ መልክ weight ወይም ደግሞ ክብደት እንደጨመረ አይተናል። ክብደቱን ለመጨመር የተጠቀምናቸው ግብአቶች ብዙ ነገሮች ቢኖሩም አሁን ግን ባለን በማንኛውም ነገር weight ን gain ማድረግ ይቻላል። So አሁን እነዚህ የተጠቀምናቸው ግብአቶች ለምሳሌ አንድ ሙዝ ለሁለት ለሶስት ሆኖ ጨምራችሁ ማዘጋጀት ትችላላችሁ። እንደ ግብአት የተጠቀምነው ሙዝ፣ እንደዚሁ ደግሞ ተልባ፣ እንደዚሁም ወተት እና ማር ነው የተጠቀምነው። So እነዚህ አራቱ እንደ smoothie ን ያዘጋጀ ነው። አንድ ሰው ስፖርት ሰርቶ ቢመጣ ከስፖርት በኋላ ለምሳሌ weight ኡ አነስተኛ የሆነ ከክብደት በታች የሆነ ሰው ስፖርት ቢሰራ የባሰው ነው እና ክብደቱ የሚቀንሰው። ይህንን ግን ከስፖርት በኋላ ውሃ ከሚጠጣ እነዚህን በቤቱ እነዚህን አራቱን አንድ ላይ አቀላቅሎ ወተት አንድ ብርጭቆ ወተት እስከ 103 ካሎሪ ድረስ ያገኛል። እንደዚሁ ደግሞ ሙዝ እስከ 210 ካሎሪ ያገኝበታል። Flaxseed ወይም ደግሞ ተልባ እስከ 74 ካሎሪ ያገኛል። እንደዚሁም ደግሞ ማር እስከ 17 ካሎሪ ያገኛል። እነዚህም በድምሩ እስከ 500 ካሎሪዎችን በአንድ scoop መጠቀም ይችላል። So እነዚህ ምንድናቸው? ወተቱን ስናይ ፕሮቲን ይይዛል። ፕሮቲኑን ከወተቱ ማግኘት ይችላል ማለት ነው። እንደዚሁም ተልባውን ደግሞ healthy fat፣ ጤናማ ቅባት ያለበት ደግሞ ተልባውን ያገኛል። እንደዚሁ ደግሞ ሙዝ ብዙ ነገሮችን ያገኛል። ከሙዝ የሚያገኘው ምንድን ነው? የተለያዩ ቫይታሚን፣ minerals እንደዚሁም ፖታሽየም እና ፋይበርን ያገኛል። በተጨማሪ ከማሩ ደግሞ የሚያገኘው normally ያው ስኳር ከምንጠቀም ማር ብንጠቀም፣ ማር ደግሞ በጣም የተፈጥሮም ስለሆነ ማሩ ላይ antioxidant ያገኛል። እነዚህ free radical የሆኑ ካንሰር የሚያመጡ ሴሎችን ማር ስለሚያስተካክልልን ከማሩ ላይ እነዚህን antioxidant ኦችን ያገኛል። Little bit sugar ያገኝበታል። ስለዚህ ስኳሩን የምናገኘው ከማር ይሆናል። እነዚህ የተሟላ ጁሶችን አቀርበናል። ተመልካቾቻችን፣ ይህንን በቤታችሁ እያዘጋጃችሁ ብትጠቀሙ weight ኣችሁንም gain በማድረግ እንደዚሁም ጤናማ ጁስ በማዘጋጀት ሰውነታችሁ መገንባት ይቻላል። ይህን በቤት ባለው ሁለትም ሶስትም አድርጎ መጠቀም ይቻላል እና በዚህ መልኩ ብትጠቀሙ ብዬ እመክራለሁኝ ማለት ነው። የዚህ ሳምንት የእህል ውሃ ፕሮግራማችን ይህንን ይመስል ነበረ። ቀጣይ ሳምንት በሌላ ፕሮግራም እስክንገናኝ መልካም ጊዜ።